ሰላም ቅዱሳን እንዴት ናችሁ? እዚህ የተገናኘ ነው ተመራቂ ተማሪዎች በዩኒቨርሲቲ ያላቸውን ቆይታ ጨርሰው ከምርቃት በኋላ ወደሚመለሱበት አካባቢ የሚገጥማቸውን ተግዳሮቶችና ምላሾች ለመወያየት ነው። እኔ ወንድም ብሩክ ኃይሉ ነኝ፣ የኢቫሱ አገልጋይ ነኝ። አብሮኝ ደግሞ ያለው ወንድም ጌች የቀድሞ የኢቫሱ አገልጋይ ነው እና የምንወያይበትም ርዕስ የምሩቃን ተግዳሮቶቻቸውና ምላሾቻቸው የሚል ነው። እንግዲህ ምሩቃን ከተመረቁ በኋላ ወደ ቤተክርስቲያን ሲመለሱ ቤተክርስቲያን የምታደርገው አቀባበል አለ። ያ ጥሩ የሚባል አቀባበል ምንድን ነው? መገለጫዎቹስ የሚለው ነው። እንግዲህ ተማሪዎች ከዩኒቨርሲቲ ከመሄዳቸው በፊት ቤተክርስቲያን ጸልያ ትሸኛለች። ያ ጥሩ ጅማሮ ዩኒቨርሲቲ ውስጥ ከቀጠለ፣ ጥሩ ክትትል ካለ በሚመለሱ ጊዜ ደግሞ ጥሩ አቀባበል ይኖራል እና ለምሳሌ በየሴሚስተሩ ሲመጡ፣ በየሰመር ሲመጡ፣ አጠቃለው ሲመጡ የሚደረግላቸው ነገር ያው አገልግሎት ያመቻቹላቸዋል። ያላቸውን በቆይታቸው የነበራቸውን ልምድ እንዲያካፍሉ እድል ይመቻቻል። አልፎም ከዛ ደግሞ አጠቃለው ሲመጡ ሴርሞኒ ድግስ አዘጋጅተው ተማሪዎቻቸውን እንኳን በሰላም መጣችሁ፣ እግዚአብሔር እንኳን ረዳችሁ ብለው መድረክ ላይ አስወጥተው በሕዝብ ፊት በጥሩ ውጤት ጊዜያቸውን ሁሉ ነገራቸውን ተጠቅመው በመንፈሳዊ ሕይወታቸውም በጥሩ ቆይታ አሳልፈው መጥተዋል ብለው አቀባበል ያደርጋሉ። ይሄ በቤተ ክርስቲያን የተለመደ ነውና መገለጫዎቹ እነዚህ እነዚህ ናቸው የሚል ነው።
ያነሳቸው ሀሳቦች ላይ ለመጨመር ያህል ጥሩ የሆነ አቀባበል የሚያደርጉ ቤተክርስቲያኖች ብዙ ጊዜ የተለመደ አይደለም። ለምሳሌ አሁን ወደ ግቢ ሲሄዱ ብዙ ጊዜ ይጸለይላቸዋል፣ እግዚአብሔር ከእናንተ ጋር ይሁን ተብሎ ተባርከው ነው የሚሄዱት እና ባስተዋልኳቸው ነገሮች ግን ብዙ ጊዜ አብዛኛው church መመለሱ ላይ ብዙ ትኩረት አያደርጉም፣ ክፍተት ይፈጠራል። በዛው ደግሞ የተወሰኑ የሚባሉት ጸልየው ለሸኟቸው ሰዎች ወይም ተማሪዎች ጥሩ አቀባበል የሚያደርጉ ቤተክርስቲያኖች አሉ። መገለጫዎቹን ለመጥቀስ አንደኛው እንኳን ደህና መጣችሁ ብለው የምስጋና ፕሮግራም አዘጋጅተው እነሱን የሚጠሩበት አንደኛው ነው። ከዛ ጋር በተያያዘ ደግሞ በግቢ የነበራቸውን ቆይታ ምን ይመስል እንደነበረ ለተተኪው አሁን high school ውስጥ ተማሪ ለሆኑት ለወጣቶቹ ልምድ እንዲያካፍሉ ደግሞ እድል የሚያመቻቹበት እንደዚህ አይነት ፕሮግራሞች የሚያዘጋጁት ቤተ ክርስቲያን ለምሩቃን ጥሩ አቀባበል አድርጋለች ለሚለው ሀሳብ የተወሰነ መገለጫ ነው ብዬ አስባለሁ።
ስለዚህ መገለጫዎቹ ዌልካም ከማለትም ባለፈ ሲመጡም ልምዳቸውን እንዲያካፍሉ ድጋፍም እንዲያደርጉ የሚመቻች ነገር በሚመጡም በሚሄዱም ጊዜ የሚደረግላቸው የጸሎትና የአደራ ነገር ራሱ እሱም እንደ አንድ መገለጫ ሊወሰድ ይችላል ማለት ነው።
የምሩቃን በተለይ የግቢ ውስጥ 5 ዓመትም 3 ዓመትም 4 ዓመትም የሚቆዩበት የዓመት ልክ አለና ከዛ በኋላ ወደ ቤተክርስቲያን ሲመለሱ ጥሩ የሆነውን አቀባበል ይፈልጉታል ቤተክርስቲያን ያንን እንድታደርግና ይህንን አሁን ባልነው መሰረት ባወራነው መሰረት የሚያደርጉ ቤተክርስቲያኖች እንኳን ደህና መጣችሁ፣ ሀሳባቸውን ልምዳቸውን እንዲያካፍሉ እድል የሚሰጡ ቤተክርስቲያኖች ጥሩ አቀባበል አድርገውላቸዋል ብለን መናገር የምንችል ይመስለኛል።
አዎ ትክክል።
እሺ አንተ እንግዲህ ያው ከግቢ ከጨረስክ almost ረጅም ጊዜ ሆነዋል እና ወይ አንተ ሊሆን ይችላል ወይም ደግሞ የጓደኞችህ ተመርቀው ከግቢ ከወጡ በኋላ ወደ ቤተ ክርስቲያን ሲሄዱ እንደ ተግዳሮት ሆኖባቸው ወይም ቤተ ክርስቲያንን ለመቀላቀል እንደ challenge የሆነባቸው ነገሮች ምንድን ናቸው? አንተ ከገጠመህ ወይም ከሌሎች የሰማኸው ነገር ካለ እስቲ።
በእርግጥ እኔ እንደ ተግዳሮት ገጥሞኛል ለማለት ባልልም ለመጀመሪያ ተመርቄ ለስራ በሄድኩበት ሀገር ህብረተሰቡም አዲስ ነው ለእኔ ነው እንግዲህ ቤተክርስቲያንም አዲስ ናት። ቀድሞ የማቀው ወይ በግቢ ወይም በተወለድኩበት አካባቢ ባደግኩበት አጥቢያ የማቀው ሀገር አይደለም እና ያው ያደረግኩት ምንድን ነው፣ ለስራ በሄድኩበት እኔ የተወለድኩበት እናት ቤተክርስቲያን አጥቢያ እዛ የምኖርበት ተከራይቼ የምኖርበት አካባቢ ነበረና ወደዛ ሄድኩኝ። ያው society ው በባህሪው ቶሎ ሰዎችን የመቅረብ ባህል የለም፣ ብዙ ተጠንተህ ነው እና ያው ለመጀመሪያ ጊዜ የመጣችሁ ተብሎ ይባላል በቤተ ክርስቲያን። ያው ቆምን፣ ተጨበጨበ፣ ቁጫል። ከዛ መጥቶ ያናገረን ምን ያለን የለምና አዲስ መሆኑ አንተም አዲስ ነህ፣ ለአካባቢውም ለእኔ አጥቢያውም አዲስ ናት እና ብቸኝነት ሊሰማ፣ ባይተዋርነት ሊሰማ፣ በቀላሉ ህብረት ለማድረግ የተቸገርኩበት ሁኔታ ነበረ። ያ ያጋጠመኝ ነገር ነው እንደ ተግዳሮት ማለት ጊዜ ወራት ወሰደ። ይሄ ነው ማውቀው ነገር።
እኔም አስታውሳለሁ ያው የግቢ ቆይታ የዩኒቨርሲቲ ውስጥ ያሉ የክርስቲያን fellowship ኦች ብዙ ደስ የሚሉ ጊዜዎችን ነው የምታሳልፈው እና ብዙ መተሳሰብ አለ። ብዙ በተለይ በአንድ እድሜ ደረጃ ላይ መሆኑ በራሱ የሚፈጥረው የራሱ የሆነ ነገር አለው እና እሱን ጨርሰህ ነው አሁን ወደ ቤተክርስቲያን ሙሉ በሙሉ ለመግባት የምትሄደው። እና እኔ ማስታውሰው ነገር ምንድን ነው፣ ግቢ የነበረኝን ልምድ እዚህ ጋር ላገኘው አልቻልኩም። እሱ አንዱ ትንሽ እንደ እንግዳ ነገር እንዲሰማኝ አድርጎኛል። እና ለምንድን ነው እዛ ጋር የነበርከው ግቢ ውስጥ ከተማሪዎች ጋር ስታሳልፍ በተለያየ ጊዜ ትገናኛለህ። ቢያንስ በሳምንት ውስጥ ተማሪው ይለያይ እንጂ ከብዙ ሰው ጋር ትገናኛለህ፣ ታወራለህ። ህይወት እንዴት ነው፣ ጸሎት እንዴት ነው፣ ትምህርቱ እንዴት ነው የሚለው ነገር ስላለ ብዙ መጠያየቅ አለና እሱን ግን ከግቢ ከወጣ በኋላ ወደ ቤተክርስቲያን አካባቢ ስትሄድ ያንን ነገር አታገኘውም ወዲያው ማለት ነው። ለምን የቤተክርስቲያን ይሄ ተመልሰህ የምታገኘው ነገር ምንድነው? እሁድ ትገናኛለህ፣ በሳምንቱ እሁድ ነው የምትገናኘው እና የሳምንት gap ይኖረዋል። በዛ ጊዜ ውስጥ ያን የለመድከውን ነገር ማግኘት ስለማትችል ትንሽ ነገሩን ከበድ ያደርገዋል እና ለእኔ እንደ ትንሽ ከበድ ያደረገው ከግቢ ከወጣው በኋላ ከቤተ ክርስቲያን ጋር ያለውን ነገር ለመቀጠል ትንሽ ከበድ ያደረገብኝ ነገር ግቢ ውስጥ የነበረውን አይነት ነገር ፊት ለፊት የሄድኩበት ጋር ቤተ ክርስቲያን ጋር አለማግኘቴ አንዱ ከባዱ ነገር ነው ብዬ አስባለሁ።
አዎ፣ እንዲያውም እዚህ ላይ ለመጨመር አንድ የማውቀው ወንድም ነበር እና ያው አባቱ የቤተክርስቲያን ሽማግሌ ነው በነበረበት ሀገር እና ቶሎ ወደ ቤተክርስቲያን ተመለስ፣ ህይወትህ እንዳይደክም ስራ ምናምንም ስትል ይለዋል እና ልጁ ለአባቱ እሄዳለሁ እኮ ግን ማንንም አላገኝም ይላል። ሰው የለም ወይ ይላል አባት። ያው ሰው ፕሮግራም እንዳለቀ ወደኋላ ቅሩም ሲባል ስንቀርም ያናግረን የለም እና አሁን እንዴት እየሆንክ ነው ሲባል ያው እኔማ የዶሮ ህይወት እየኖርኩ ነው፣ እዚህም እዛም ጫር ጫር እያደረግኩ ነው የምበላው እና ህብረት ማድረገው እንደዛ ነው አለ። እና ምንድን ነው ለተመራቂዎች የሚመቻች እነሱን ማዕከል ያደረገ ፕሮግራሞች ወደኋላ ቅሩም ሲባል አዳዲስ ሲመጡም ክትትል ተደርጎ ካልተያዙ ያ ለነሱ የባይተዋርነት ስሜት ሌላ ነገር እንዲያስቡ የማድረግ አይነት ተግዳሮት ሊሆን ይችላል ማለት ነው። ከዚህ ጋር ተያይዞ አንድ ለማንሳት ምሩቃን ለሚገጥማቸው ተግዳሮቶች ምላሾቻቸው ምን ምን ሊሆኑ ይችላሉ የሚል ነው። ያንተ ሀሳብ ምንድን ነው በዚህ ዙሪያ?
እንግዲህ አሁን የዚህኛው መልስ ከላይ በተነጋገርነው ነገር ላይ የሚመሰረት ይመስለኛል። አሁን ግቢ ውስጥ ብዙ ህብረት ማድረግ የለመደ፣ ብዙ መጠየቅ፣ ብዙ መጠያየቅ የለመደ ወጣት የሚፈልገውን ነገር ወጥቶ ቤተክርስቲያን አካባቢ ካላገኘ ከምንሰማውም ካየነውም ነገር መገንዘብ የምንችለው ካስተዋልኩትም ነገር ራስን ማራቅ የሚለው አንደኛው ውሳኔያቸው ይመስለኛል። ምክንያቱም ቤተክርስቲያን ሄደው ከአምልኮ በኋላ ወይም ፕሮግራሙ ካለቀ በኋላ የሚጠይቃቸው ከሌለ፣ እንዴት ናችሁ የሚል ከሌለ፣ የሚፈለገውን አይነት ህብረት ካላገኘ ሄዶ የመካፈሉን አስፈላጊነት ጥያቄ ውስጥ ሊያስገባው ይችላል። ስለዚህ እንደ ምላሽ የሚወስደው ህብረት ባላደርግስ፣ ቤተክርስቲያን ባልሄድስ፣ ስለዚህ ለብቻዬ ጊዜ ባሳልፍ ወይ አሁን አብዛኞቹ እሁድ ጠዋትን ተኝተው የሚያሳልፉ ሊኖሩ ይችላሉ። ምክንያቱም ቢሄድም ለውጥ የለውም ብለው ስለሚያስቡና አንደኛው ለእንደዚህ አይነት ቅድም በተወያየነው ከሚገጥማቸው ተግዳሮት ወይም አስቸጋሪ ሁኔታ ተነስተው ራሳቸውን ከቤተ ክርስቲያን የማራቅ የማሸሽ ነገር እንደ ምላሽነት ምላሹ በጎ ባልሆነ መልኩ የሚሰጡት ምላሽ እንደዛ አይነት ነገር ይኖራል ብዬ ይከሰታልን ብዬ አስባለሁ።
በተለይ ደግሞ ያው ሲመለሱ ወደ ቤተክርስቲያን ሲመለሱ የሚፈልጉት expect አድርገው ጠብቀው የሚሄዱት ነገር ካላገኙ እነሱ በ negative way በተቃራኒው ምላሽ ሊሰጡ ይችላሉ። ወይ አጥቢያውን መልቀቅ ይሆናል። ለምሳሌ የሚያውቋቸው አገልጋዮች ቀድሞ 5 ዓመት የቆየ ልጅ፣ 4 ዓመት ቆይቶ የሚመለስ ልጅ፣ 7 ዓመት ቆይቶ የሚመለስ ልጅ ሁሉ ነገር አዲስ ሊሆንበት ይችላል። የነበሩ አገልጋዮች ላይኖሩ ይችላሉ። አዳዲሶች ሊተኩ ይችላሉ። እና even ከቀድሞም ምሩቃን የምናየው የምናስተውለውም ነገር አለ እና ፈጽሞ ላለመመለስ even የአምልኮውም system የአገልግሎቱም ሂደት እያንዳንዱ ነገር ላይመቻቸው ይችላል። ከዛ የሚወስኑት ውሳኔ ወይም ወደ ሌላ ተዘጋጅቶም የሚጠብቃቸው ሊኖር ይችላል። ምክንያቱም የትኛው ይሻለኛል ብለው ወደዛ የመሄድና የማፈግፈግ እና በዚህ ጊዜ ደግሞ ቤተክርስቲያን እነዛን ልጆች ስታጣቸው ጥያቄ ሊኖርባትና ሊፈጠርባት ይችላል የሚል ሀሳብ ነው ያለኝ።
ልክ ነው። ስለዚህ አሁን ትክክለኛ አሉታዊ በሆነ መልኩ ምላሽ የሚሰጡ ተማሪዎች ወይም ምሩቃን ሊኖሩ ይችላሉና ግን ተመራቂዎች ጨርሰው ከወጡ በኋላ ወደ ቤተ ክርስቲያን ሲሄዱ ምን አይነት በጎ የሆነ ምላሽ መስጠት አለባቸው ወይም ምን አይነት እርምጃዎችን መውሰድ አለባቸው? አሁን ያነሳናቸው ነገሮች አሉ። ቤተ ክርስቲያን ሲመለሱ አንደኛ የለመዱትን ነገር እዚህ ግቢ በነበራቸው ቆይታ የለመዱትን ነገር አያገኙትም። እንደዚህ አይነት ነገሮች ሁኔታ ሲገጥማቸው እንዴት ነው መመለስ ያለባቸው? ምን አይነት ምላሽ ነው መስጠት ያለባቸው?
እንግዲህ ተገቢ ምላሽ ነው ብዬ የማስበው አንደኛ እነሱ አስፈላጊ እንደሆኑ ለዛች አጥቢያ ማመን አለባቸው። ሁለተኛ ነገር የሚስብ ነገር እንኳን ባይኖር ቀርቦ ለማስተካከል መሞከር። ለምሳሌ ብዙ ምሩቃን ሊኖሩ ይችላሉ። እዛ ውስጥ 10 20 ሊኖሩ ይችላሉ። ከነሱ ጋራ በመሆን ከቤተ ክርስቲያኒቱ አገልጋዮች ጋር በመሆን በእኛ ውስጥ ለትውልዱ የሚሆን ነገር አለ። ስለዚህ ወይ አልተቀራረብንም፣ መቀራረብ አለብን ብሎ ያለውን ነገር ለማስተካከል መሞከር ነው የምለው። ከመውጣት፣ ከመሸሽ፣ ከመራቅ፣ ሁለተኛ እዚህ አጥቢያ አልመጣም ከማለት ይልቅ ቀርቦ መነጋገርና ያለውን ነገር ለማስተካከል የኔ ድርሻ ምንድን ነው ብሎም ማሰብም ያስፈልጋል። አሁን ለምሳሌ ብዙ ጊዜ መጥተው ያናግሩን መባል የለበትም። ብዙ ጊዜ ምሩቃን 500፣ 600፣ 1000 አባል ባለበት ውስጥ መጥተው ያናግሩን የሚባል ነገር ላይሆን ይችላል። የኔ ድርሻ ምንድን ነው የሚለውን ከግምት ውስጥ በማስገባት የድርሻቸውን መወጣት፣ እኔ አስፈልጋለሁ ለዚች አጥቢያ ማለት መወሰን መጀመሪያ ያስፈልጋል ማለት ነው። ይሄ ይመስለኛል ተገቢ ምላሽ እንግዲህ።
አዎ፣ እሱ ላይ ለመጨመር ልበሰፊነትም የሚጠይቅ ይመስለኛል።
አዎ።
ምክንያቱም እነዚህ ተማሪዎቹ በተማሪነት ሕይወታቸው 3 ዓመት 4 ዓመት ከቤተ ክርስቲያን በትምህርት ምክንያት ርቀው ነው የነበሩት እና በእረፍት ምክንያት ነው የሚመለሱት። ብዙ ክፍተቶች ሊኖሩ ይችላሉ እና አሁን ሙሉ በሙሉ ጨርሰው ሲመጡ ቤተ ክርስቲያን ውስጥ ለሚካሄደው ነገር፣ እየሆነ ላለው ነገር ለማየት፣ በዛ ነገር ውስጥ አብሮ ለመጓዝ ልባቸውን ሰፋ ማድረግ፣ ትከሻቸውን ሰፋ ማድረግ አንዱ ትልቁ መፍትሄ ይመስለኛል። ምክንያቱም ልባቸውን ጠበብ አድርገው ከመጡ ትንሽ ነገር ሊያበሳጭ ይችላል። ሰበብ በቃ በትንሽ ነገር ዛሬ ስብከቱ አልተመቸኝም በሚለው፣ ዛሬ ሰላም አልተባልኩም በሚለው ራሱ ወደ ሌላ ነገር ውስጥ እርምጃ ሊገቡ ይችላል። ስለዚህ ልበሰፊነት ወሳኝ ነገር ነው ብዬ አስባለሁ በዚህ ሂደት ውስጥ። ምክንያቱም ጊዜ በሄደ ቁጥር ራሳቸውን በዛ ልባቸውን ሰፋ አድርገው ከቤተ ክርስቲያን ካሉት አባቶች ጋር፣ እናቶች ጋር እና ወጣቶች ጋር ጊዜ በወሰዱ ቁጥር እዚህ ግቢ የለመዱትን አይነት ህይወት መለማመድ ይጀምራሉ። ስለዚህ በጊዜ ሂደት የሚፈታ ነው እና ልበሰፊነትም የራሱ አስተዋጽኦ ይኖረዋል ብዬ አስባለሁ።
አዎ ትክክል። ደግሞ እግዚአብሔርም እንደሚፈልጋቸው ማመን አለባቸው። እዛች አጥቢያ ውስጥ በዛ ለስራም በሚሄዱበት የትም ቦታ ቢሰማሩ even ለምን ከሀገር ውጭም አይወጡ፣ እግዚአብሔር በቅዱሳን ህብረት ውስጥ በአጥቢያ ቤተክርስቲያን ውስጥ እንደሚፈልጋቸው ዓላማ እንዳለው ይህንን ራሱ ማወቅና መረዳት መዘጋጀት ያስፈልጋል። ስለዚህ ያልነው እንዳለ ሆኖ የድርሻቸውን መወጣት ነው። ማያቀርብ ነገር ካለ ሄዶ ቀርቦ መነጋገር ነው፣ መመካከር ነው ከአገልጋዮች ጋር ከመሪዎች ጋር የኔ ድርሻ ምንድን ነው ብሎ ማሰብ፣ አንተም እንዳልከው ማለት ነው። እና በዛ ላይም እግዚአብሔርም ይፈልገኛል እዚች ህብረት ውስጥ ብሎ ማሰብም ራሱ መጸለይም ራሱ አንድ ነገር ነው ማለት ነው።